የተከበራችሁ በኢኮኖሚ ተከታታዮች ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶች ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ ማለት ነው። ስለምታደርጉልኝ ሁሉ ነገር ስለምታበረታቱኝ ከልብ አመሰግናለሁ ማለት ነው ውዶች። እና ዛሬ ይዤላችሁ የመጣሁትኝ ራስን መለወጥ የሚለውን መጽሐፍ ነው ማለት ነው። አብራችሁ ተከታተሉኝ። ጠቢባን ደስተኛ ለመሆን ሶስት ነገር ያስፈልጋሉ ይላሉ። አንደኛ ፍቅር፣ የምናፈቅራት አንዲት ሴት ስትኖር ወይም የምታፈቅረውን አንድ ሰው ሲኖር የህይወትህ ትልቁ ጣዕም ፍቅር ነው። እንደ ሜዳ ሳር ውሃ ሳይጠጡና ሳይንከባከቡት የሚያድግ ነው የምናፈቅረው ሰው ሲኖር። በቃ ውስጣችን ሰላም የሚሆነው፣ ደስታን የሚሰማን በህይወታችን ፍቅር ሲኖር ነው። ሁለተኛ ስራ የምንሰራው አንድ ተግባር ሲሆን የሰው ልጅ በተፈጥሮ የሚሰራው ስራ ያስፈልገዋል። የሚያደርገው ተግባር ከሌለ የሰው ልጅ ይቆዝማል፣ ይጨነቃል እና ደስታን ያጣል። ደስታን ለማጣጣም ሁለተኛ ስራ ነው። ሁለተኛ ስራ ነው። ሰው ስራ የሚሰራ ከሆነ ደስተኛ ማጣጣም ይችላል። ሶስተኛ ተስፋ፣ ስለ ነገ ብሩህ ነገ ሲሰማን ተስፋ የምናደርገው ነገር ሲኖር ነገሮች በጨለመበት ወቅት ምንም አይነት ደስታ አይሰማንም። ተስፋ ሲጠፋ ደስታም ይጠፋል። ተስፋ ፍቅርና ስራ ሲሆን እምነት እንይዛለን። የሰው ልጅ ደግሞ በተፈጥሮ ደስታን የሚጎናጸፍ ተስፋ፣ ፍቅር እና ስራ ከእምነት ጋር አብረን ስንይዝ ህይወታችን በደስታ እንኖራለን ይላል ማለት ነው ውዶችዬ። እና ደስ ደስ የሚለው እንትን ነው ኢንሻአላህ አስተማሪ ነገር ስለሆነ ነው ማለት ነው። ለእናንተም ያካፈልኳችሁ ያለሁት ራሴም እያነበብኩት የሆነውን ነገር ነው ማለት ነው። እሺ ሌላኛው ደግሞ ሶስት እንግዶች መጡና አንድ ባለ ትዳር ቤት ቆመው አንኳኩ። ባልና ሚስት በሩን ሲከፍቱት በር ጋ ፍቅር፣ ባለጸጋነትና አንድነት ቆመዋል። ባል ሚስት ለሶስቱም እንግዶች መንገድ እየከፈቱ ግቡ አሏቸው። እንግዶቹም ከሶስቱ አንዱ መምረጥ እንዳለባቸው ነገሯቸው። ባልና ሚስት እየተከራከሩ ቆይና ባልየው ባለጸጋነት ይግባ አለ። ሚስቱ ግን አሁን የሚያስፈልገን አንድነት ነው አለች። እሱ ማን ይግባ እያለ ሲከራከሩ ልጆቻቸው ከውስጥ እየተሳሳቁ መጡ። ህጻናቱ ወላጆቻቸው ክርክር ሳይሰሙ ልክ ፍቅር በር ቆም ሲያዩ ከፍቅር ጋር ከፍቅር ጋር በፍቅር ቋንቋ ያወሩት ጀመር። ፍቅርንም ይዘው ወደ ውስጥ እየገቡ አብረው ይጫወቱ ጀመር። ወላጆቹም ክርክራቸውን አቁመው ሲመለከቱ ባለጸጋነት፣ አንድነት፣ ፍቅርን ተከትለው ገቡ። እንዴት ብለው ሲጠይቋቸው ፍቅር መርጦ የገባ ሁሉም ሁሉ ያስገባ ነበር መልሳቸው ሁላችንም አሉ። ፍቅር የብዙ ነገሮቻችን መልስ ነው። ፍቅር ማጣታችን ህይወታችን ምስቅልቅል ያደርገው ነው። ፍቅር ሲባል ሱስ ማለት አይደለም። በቤተሰብ መሀል ያለው መተሳሰብ፣ ይቅርታ መደራረግ፣ አብሮ ማደግ እና ሌሎችም ነገሮች እየቀየሩ ነው። ዘፋኞች የክብር ዶር ጂጂ እኔን የጠማኝ ፍቅር ነው ስትል ነበር። እና በአመለካከት ራሳችንን ካልቀየርን በተግባር ራሳችንን አንቀይርም። ማውራት ያለብን በፍቅር ውስጥ ሆነን እውነትና እውነት ብቻ ነው ይላል ማለት ነው መጽሐፉ። ራስን መለወጥ ይላል ማለት ነው። ውድ ቤተሰቦችን እናንተም ማንበብ ከፈለጋችሁ አውርዳችሁ ማንበብ ትችላላችሁ። እና ከዚህ ብዙ እንደተማራችሁበት አልጠራጠርም። ለእኔም ምርጥ አስተማሪ ነው ብዬ ለና ነው ያቀረብኩት ኢንሻአላህ። እና አሁንም ውድ ቤተሰቦች አብሮነታችሁ አይለየኝ ኢንሻአላህ። ወደፊት ለእናንተ ጥሩ ጥሩ ነገሮችን የማቀርብ ይሆናል። ከእናንተ የሚጠበቀው አሁንም ቢሆን ማበረታታት ነው ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተስፋ።